እኔ ፍቅረኛሽ ሊሆን ይችላለሁ? አዎ ትችላለህ። ወይኔ ስታምሪ፣ ወይኔ አፍንጫሽ፣ ወይኔ አነጋገርሽ። እሺ፣ እሱ ብቻ ነው ታማኝ፣ እሱ ብቻ ነው እግዚአብሔር ፈሪ፣ እሱ ብቻ ነው ሰራተኛ፣ እሱ ብቻ ነው አዋቂ። ማልቀስ እችላለሁ።
ምግብ አልበላ ብሎኛል። እኔ እማትመጪ ከሆነ ራሴን አጠፋልሻለሁ። አጠፍ ችግር የለም፣ እኔ ራሴን እገላለሁ።
እናቷ ብር ላክልኝ ስትላት እናቷ ብር አልክልሽም ብላ እየተሳደበች የ7 ዓመት ብር ከሳውዲ አረቢያ መዝናኛ ነው። ጅንጀና ማለት መዝናኛ ነው ለእኔ ማለት ነው። ላምኖ የምችል ወንድ የለኝም። እኔ አገሬ ገብቼ እግሬ ላይ ወርቆ የሚያገባኝ አይጠፋም።
ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ዛሬ እንግዲህ አርብ ምሽት ነው። ዘወትር አርብ ምሽት ደግሞ የተለመደውን ለሀገርሽ ያብቃሽ የተሰኘውን በውጭ ያሉ ኢትዮጵያውያንን በዙም ቀጥታ የምናገኝበትና አስደናቂ ታሪክ የምንሰማበትን ፕሮግራማችንን ይዘን መጥተናል። በዛሬው ዝግጅታችን እንግዳችን ጌጤ ድሪባ ከዩናይትድ አረብ ኤምሬትስ ከዱባይ እንግዳችን ሆና ተገኝታለች። እንግዲህ ብዙ ጊዜ ኦንላይን የሚደረግ የፍቅር ግንኙነት በተለይ ውጭ ሀገር ካሉ ሰዎች ጋር በቫይበር፣ በቴሌግራም፣ በኢሞ፣ በተለያዩ የፌስቡክ እና የኢንተርኔት application ኖች የ online dating ይሉታል ፈረንጆች። ነገር ግን በሀበሻው ኦንላይን መተዋወቅ፣ መጠናናት፣ ወደ ፍቅር መሄድ በተለይ አሁን አሁን በጣም እየተዘወተረ መጥቷል። ነገር ግን በኦንላይን ትውውቅ የሚመሰረቱ የፍቅር ግንኙነቶች ምን ያህል እውነተኛ ናቸው፣ ምን ያህል ወደፊት ይሄዱና ለቁም ነገር ይበቃሉ የሚለው ሲጠና ብዙ ጊዜ የተለያየ ሀሳብ ይነሳል። እንግዲህ የዛሬ እንግዳችን ጌጤ ድሪባ ከወደ ዱባይ አስገራሚውን የኦንላይን ፍቅር ገጠመኟን ወይም የመጠናናት ገጠመኟን ልታካፍለን ፈቃደኛ ሆና በዚህ መስመር ተገኝታለች። ይህ ለብዙዎቻችን ትምህርት የሚሆንና ቁም ነገር አዘል ታሪክ ነው። እስከ መጨረሻው ድረስ አብራችሁን ቆዩና የእናንተን ገጠመኞች ደግሞ በ comment ጻፉልን። ለሀገርሽ ያብቃሽ በተሰኘው በዚህ ፕሮግራም መቅረብ የምትፈልጉ እንግዶቻችን ከዚህ ስር ባለው ስልክ እየደወላችሁ ተመዝገቡ። ጌጥዬ እንዴት ነሽ? ሰላም ነው? እንዴት አድርሽ?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን አለን። ኦንላይን ሰዎች በፌስቡክ፣ በቴሌግራም፣ በቫይበር ተዋውቀው አንዳንዶች ወደ መጠናናት ወደ ፍቅር ግንኙነት ያሳድጉታል። አንዳንዶች ደግሞ ለቁም ነገር ያበቁታል። በአንቺ የህይወት እይታ ውስጥ ይሄ ኦንላይን የሚደረግ መጠናናት ምን ያህል እውነተኛና አስተማማኝ ነው ትያለሽ? ለምን?
እኔ በኦንላይን የሚመጣ ፍቅር እውነተኛ ነው ብዬ አላምንም።
ለምን?
ምክንያቱም ለምን ማለት ጥሩ ነው። ብዙ ጊዜ ወንድ ልጅ መጥቶ በፈለገ social media ሊመጣ ይችላል። ከመጣ በኋላ የፍቅር ጥያቄ ያቀርባል። ብዙዎቻችን እሱ ከዛ ኢትዮጵያ ውስጥ ሆኖ እኔ አረብ ሀገር ሁኜ እሱ የፍቅር ጥያቄ ሲያቀርብልኝ ሰፍ ብዬ ሙሉ እንትኔን አልሰጠውም። ምክንያቱም ኢትዮጵያ ውስጥ እኮ እኛ እዚህ አረብ ሀገር ጥቂት ናት። ኢትዮጵያ ውስጥ በሚሊዮን የሚቆጠሩ ሴቶች አሉ።
አዎ።
እሱ አስተማሪም ይሁን ዶክተርም ይሁን ሰራተኛም ይሁን አሰሪም ይሁን እዛ በአካባቢው ኢትዮጵያ ውስጥ ያለች ሴት በጎኑ አስቀምጧት ሊያወራት የፍቅር ጥያቄ በአካል ሊጠይቃት የምትችል ሴት እዛ ጋር ትኖራለች። እኔ ለምን ሰፍ ብሎ አረብ ሀገር ለእኔ ለምን የፍቅር ጥያቄ ሊያቀርብ ቻለ? ይሄስ ምን ያህል እውነተኛ ነው የምለውን በዚህ ጋር ለምሳሌ አሁን እሱ መጥቶ የፍቅር ጥያቄ ያቀረበልኝና ወይኔ አግኝቼው ብዬ ፎቶውን አንስቼ profile አድርጌ አልጨፍርበትም። መጀመሪያ የማደርገው ከዚህ በላይ ነው። የእኔ ፍቅር እቺ ብቻ ነች ስለ ፍቅር የምታወራ እንጂ ውስጤ ድብቅ ነው። ምክንያቱም ከነሱ ከራሳቸው የተማርኩት ውሸት አለ። ከአንዱ የተማርኩትን ውሸት ወደ ሁለተኛው እገለብጣለሁ። ምክንያቱም እሱም በውሸት ነው አፍቅሬሻለሁ እና ልሞትልሽ ነው ልንገበግብልሽ ነው የሚለኝ፣ እኔም ማለት እችላለሁ። ገብቷል አይደለ? ስለዚህ አፈቅርሻለሁ ስለኝ ወይኔ እኔም አፈቅርህል እንደይሏለሁ። ከዛ በኋላ በተለያዩ fake ስልኮችን ከፍትና ሄድላታለሁ። Hi ጌጤ፣ በዚህ ጋ ጌጤ ነኝ፣ በዚያ ጋ ወይ ጫልቱ ሆናለሁ ወይ ሀዊ ሆናለሁ። የተለያየ ስም፣ ብዙ ስም ነኝ።
እና ሄጄ ገሌ እባላለሁ፣ ሰላም ነክ ምናምን፣ የት ነው የምትኖሪ? እዚህ አካባቢ ዱባይ ነው ቤይሩት ነው ከተባለ ሰፍ ብሎ ተንገብግቦ ይመጣልኛል።
ለምንድን ነው ተንገብግቦ ይመጣው? ዱባይ ስለሆነ?
ብር ነው የምፈልግ፣ ፍቅር ሳይሆን ሲጀመር። ስለዚህ በዚህ ጋር ከኦንላይን የወጣሁት እኮ ጓደኛ ኦንላይን ላይ ያለ በጌጤ በኩል ሽል ያደርገኛል። ምክንያቱም በፍቅር አስይዞኛል። እኔ የትም አልሄድበትም። በጌጤ በኩል አንዴ ሰላም ካለኝ voice አይልክልኝም፣ አይጽፍልኝም። በዛ በኩል በጫልቱ በኩል ፍቅር ውስጥ ለማስገባት ይሯራጣል። ለምንድን ነው ኦንላይን ላይ ቁጭ ብለህ ሰላም የማትለኝ የማትጽፍልኝ ስለው፣ አይ እኔ እኮ ስራ ላይ ነኝ፣ በስራ በጣም busy ነኝና ጓደኛዬ ከይቱ ጋር ወደ አረብ ሀገር ያወራበት ነው እንጂ እኔ እኮ ኦንላይንም ቢሆን በስራ በጣም busy ነኝ ይለኛል።
ቆይ ጌጤ፣ አሁን አንቺ እርግጠኛ ሆነሽ እንደዚህ የምትይው ከየት አምጥተሽ ነው ይሄን መረጃ?
መጀመሪያ አንድ ልጅ ፈትሼዋለሁ። በመጀመሪያ አንድ ሰው አለ፣ ራሱ መጥቶ "Hi የሀገሬ ልጅ" አለ። "Hi ሰላም ጤና ይስጥልኝ" ስለው እንተዋወቅ አለኝ። እሺ መተዋወቅ አይከፋም ብዬ ተዋወቅኩት።
ከየት ነው? ከየት? ከአዲስ አበባ ነው?
ከኢትዮጵያ፣ ከአዲስ አበባ።
እሺ።
ታውቃኛለህ ወይ ስለው አዎ አውቅሻለሁ አለኝ። የት ነው የምታውቀኝ አልኩት። ገርጂ ቦሌ ነው የማውቅሽ አለኝ።
እሺ።
ከስንት ዓመተ ምህረት ጀምረህ ነው የምታውቀኝ አልኩት።
እሺ።
2003 አለኝ። 2003 እኔ ያለሁት ቡራዩ ነው። ገርጂ ቦሌ እግሬም አልረገጠም እና እርግጥ የሚያውቁኝ ሰዎች እዛ አካባቢ አሉ። ስልኬንም የወሰደው ከሚያውቁኝ ሰዎች ሰርቆ ነው እና ከዛ እሺ በቃ እንተዋወቃለን ችግር የለውም አልኩት። ውሸታም አላልኩትም። እሺ በቃ ነው ያልኩት። ከዛ ወድሻለሁ፣ አፈቅርሻለሁ፣ እንዲህ ነኝ፣ እንደዛ ነኝ፣ ፎቶ
በስንት ቀናችሁ ነው ወድሻለሁ አፈቅርሻለሁ ያለሽ?
ጊዜም አይሰጥም እንጂ እንደ በሳምንት በ15 ቀን ታውቆ በሳምንት በ15 ቀን የፍቅር ጥያቄ ያቀርባል። ፍቅረኛ አለሽ ወይ ይላል። የለኝም ካልኩት በቃ ጠበቀ።
እሺ።
ከዛ ስናወራ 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 የቀን ስራ፣ ቀን ስራ ነው የሚሰራ፣ ግን ቀን ስራ ካቦ አሰሪ ነኝ አለ። ከዛ በኋላ ቀን ስራ ካቦ አሰሪ ነህ? አዎ። ከ12 ሰዓት በኋላ ቢሞት ኦንላይን አይገባም። ለምን ስለው የተከራየሁት ቤት ጉድጓድ ውስጥ ነው እና ኔትወርክ የለም አለኝ።
እሺ።
ግን ለሚስቱ ብሎ ነው ኦንላይን የማይገባው።
ማለት?
እሺ ብዬ ዝም አልኩት። ሚስቱ አለቻ፣ ከ12 ሰዓት በኋላ ወደ ቤቱ ስለምገባ ሚስቱ ጋር ቁጭ ብሎ እንዴት ይጀንጅናል? ከጎን እኔን የሚያውቁኝና እሱን የሚያውቁትን ስጠይቅ የ5 ዓመት ልጅ አለው፣ ሚስት አለው።
የሚገርም ነው።
ከዛ በኋላ ኢሞ ከፈትኩኝ በሌላ ቁጥር።
እሺ።
ኢሞ ከፍቼ "Hi ሰላም ጤና ይስጥልኝ የሀገሬ ልጅ" አልኩት። ሰላም ጤና ይስጥልኝ አለኝ። እንዴት ነህ ሰላም ነህ ምናምን ብዬ ስለ ፍቅር ወሬ ምናምን እንዲህ አፍቅሬ አላቅም፣ ታማኝ ወንድ የለም ምናምን ሳወራላት ወይኔ እኔ እኮ ፍቅረኛ የለኝም አለኝ። በዛ ጋ ጫልቱ ነኝ። የት ነው የምትኖሪ ሲለኝ አሜሪካን ነው የምኖረው አልኩት። እንዴት አሜሪካ ሄድሽ አለኝ። እናት አባት የለኝም እና ጎዳና ላይ ወድቄ ከዛ መንግስት፣ የኢትዮጵያ መንግስት እግዚአብሔር ይስጠውና አንስቶ አሜሪካ አምጥቶኝ አሁን አሜሪካ ውስጥ 5 ዓመቴ ነው ነው እንዴ አለኝ። አዎ። አንተስ እንዴት ነህ? ምን ላይ ነህ? ምናምን ስለው ተማሪ ነኝ አለኝ። ማድሪኪ ተማሪ ነኝ አለኝ። ማድሪኪ ተማሪ ነህ? ዋ በጣም ጥሩ እንትን ነው የመረጥከው ምናምን ብዬ ሳወራው ፎቶ ላክልኝ አለኝ። ከፌስቡክ ላይ የምታማምር picture ዋን አንስቼ ላኩለትና አምራለሁ እንዴት ነው ስለው፣ ወይኔ እኔ ማር እኔ ቆንጆ ሞትኩልሽ፣ ወይኔ ሌሊቱን አልተኛውም ፎቶሽን እንዲያየው ነው የማድረው አለኝ። ነው እንደ በጌጤ በኩል የጭነት መኪና ሊገዛ ብሎ 15,000 ብር ጎደለው።
እሺ።
እኔዋ ጌጤም ነኝ ጫልቱም ነኝ።
እሺ። የጭነት መኪና ልገዛ 15,000 ብር ጎደለኝ አለ።
አዎ፣ የጭነት መኪና ልገዛ ብዬ 15,000 ብር ጎደለኝ አለኝ። እልክልሃለሁ ችግር የለውም ደግሞ እሱ ወስድ አልኩት። ጌጤ እንግዲህ ቤይሩት ነው ያለችው፣ ጫልቱ አሜሪካ ነች።
አሜሪካ። እሺ።
ከዛ በጫልቱ በኩል ደግሞ በአሜሪካ በኩል ደግሞ የማድሪክ ተማሪ ነው እና ኮምፒውተር ልገዛ ብሎ ከዛ በቃ ቤተሰቦች እንግዲህ እናት አባት የማይገዙልህ ከሆነ በታማኝነት ታማኝ ወንድ ከሆንክ ለወደፊት ትዳር አብረን የምናመሰርት ነን እና ልግዛልህ እንዲ አልኩት።
ምኑን?
ወይኔ በገዛሽልኝ፣ ወይኔ በገዛሽልኝ አለ።
ትንሽ እንኳን ላፉ አይግደረደርም።
አለ ኧረ እስቲ ቆይ እንኳን የለም። ከዛ እሺ ብዬ ጠዋት ተነስቶ ሲደውልልኝ ስብሰባ ላይ ነኝ ወይ ትምህርት ቤት ውስጥ ነኝ። እኛ እኮ አሜሪካ ብር እንደዚህ ፍስ አድርገን ነው የምንጠቀምበት። በቃ 25,000 ብር ልክልሃለሁ አልኩት። ራሱን አላወቀም። ህይወቱን የት እንዳለ ራሱ ምን ውስጥ እንዳለ ራሱ ህይወቱን አያውቃትም በዛን ሰዓት። ከዛ ሙሉ ስምህን ያንተን ስም፣ የአባትህን ስም፣ የሀያትን ስም
አንድ ላይ ላክልኝ አልሽው?
አዎ። ከዛ ላከልኝ። ስልክልኝ ከቤሩት ወደ ኢትዮጵያ የላኩትን ብር ቁጥሩ የሚያወጡበት ቁጥር ከፊት ያለውን ወደኋላ ከኋላ ያለውን ወደፊት አሸጋግሬ ላኩለት እና ሂድ በዚህ አውጣሉት። 25,000 ብር ልኬልሃለሁ እና ሂድ በዚህ አውጣሉት። በጌጤ በኩልም 15,000 ብሩ ውጥ አድርጎ ይዞኛል። እሱ እንግዲህ እዚህ ጋር በዚህ ጋር 25 በዚህ ጋር 15 ወደ 50,000 ብር ዘጭ አድርጓል ማለት ነው።
40,000 ሊበላ ሊያደርግ ማለት ነው። 40።
ከዛ በኋላ የቆጠረ ሳያድር አይቀርም በዛ ሰዓት። ከዛ በኋላ ሄደ ብር ሊያወጣ ሲሄድ ሊያወጣ አልቻለም። ያው fake ቁጥር ስለሆነ በዚህ ቁጥር የተላከ ብር የለም ተባልኩኝ። ንግድ ቤት ሂጄ ያለ ፎቶ የላከ ይልክልኛል። 3 ቀን ሙሉ በባንክ ቤት ወይኔ አንቴ ተማሪ አይደለህም እንዴ?
አመላለስሽው።
ባንክ ቤት ያው ባንክ ቤት ውስጥ ያሉት ሰዎች እኮ ከአሜሪካ የሚላክ ብር እንዴት እንደሚወጣ ስለማያውቁ ነው። እና አንተ ወደ ውስጥ ገብተህ ኮምፒውተር ላይ ጽፈህ አታወጣም እንዴ? አንተ ተማሪ ነኝ ያልከኝ አንተ ደደብ ያልኩ ጽፍለታለሁ። አቤት ላቤን ጠብ አድርጌ 25,000 ብር ኪሳራ አረከኝ ስለው 3 ቀን ሙሉ፣ 3 ቀን ሙሉ አንድ የንግድ ባንክ የኢትዮጵያ ንግድ ባንክ ሄጃለሁ ይለኛል፣ ኦሮሚያ ባንክ ሄጃለሁ ይለኛል፣ አዋሽ ባንክ ሄጃለሁ ይለኛል።
ነፍስሽ አይማርም።
እነዛን ደግሞ ፎቶ ያነሳ ይልክልኛል።
15,000 ብር አስወጣሽው በትራንስፖርት። እሺ።
ከዛ በኋላ እኔዋ ጌጤ ነኝ ብዬ ፎቶዬን በዛ በኩል ላኩለትና block አረኩት። በዋትስአፕም በኢሞም block አረኩት። በዛ ቀረ።
ወይኔ ወይኔ ወይኔ! በነፍሱ ነው የተጫወትሽበት።
በጣም።
እሺ።
መሆንም አለበት። እኛ እኮ እዚህ ጋር እሱም በፍቅር ጥያቄ መጥቶ እኛ ጠብ አድርገን በማዳም ቤት ሰፍ ብዬ ፍቅረኛ አግኝቻለሁ ብዬ ብዙ ሴቶች አሁን አንድ ወንድ መጥቶ የፍቅር ጥያቄ ካቀረበላት ቶሎ ነው ፍቅር ውስጥ የምትገባ። Picture ኡን አንስታ profile ሏ ላይ በዛም በዚህም ብትገባ ስልኮቿ ላይ profile ሏ ላይ የወንድ ፎቶ ነው ያለው። ብትሞት የወንድ ፎቶ እንኳን profile ኤ ላይ ፌስቡክ ስር የወንድ ፎቶ አላደርግም። ምኔ ነውና ምኔ ስለሆነ።
አብዛኛው ወንድ ኦንላይን እወድሻለሁ አፈቅርሻለሁ የሚለው ነገር ልክ አይደለም ነው የምትይው?
ልክ አይደለም። አዎ በፍጹም።
አንድ ወንድ ስለዋሸሽ እና አንድ ወንድ ስለሸወደሽ እና ስለዋሸሽ ግን እንደዚህ ብሎ መደምደም አይከብድም?
አንድ ወንድ ብቻ አይደለም። እኔ ስንት አመቴ ነው አረብ ሀገር 9 አመት ጨርሼ 10ኛ አመቴ ነው ይሻለሁ።
እሺ።
9 አመቴን ሲይዝ በ9 አመት ውስጥ አንድ ወንድ እንኳን ታማኝ አይገኝም እንዴ? ታዲያ እኔ በሌላ በኩል ሲሄድለት መጀንጀን የሚያውቀው hi እንኳን የማይ
ሌላም አጋጣሚ እንደዚህ የደረሰብሽ አለ ማለት ነው?
ብዙዎች እኔ መጥቶ በመሳንጀር መጥቶ hi እንዴት ነሽ ብለኝና በዛ ጀምረን ስልኬን ሰጥቼው በሌላ በኩልም በዋትስአፕም በኢሞም መጥቶ የፍቅር ጥያቄ ካቀረበልኝ ከዚህ በላይ ከዚች በላይ ስለ ፍቅር ወሬ ያወራላታለሁ። በሌላ በኩል ሄጄ ሀዊ ነኝ፣ ጫልቱ ነኝ፣ ክያ ነኝ፣ ኦብሴ ነኝ ብዬ እሰልለዋለሁ። በዛ ጋር መጥቶ ወይኔ ሙቼል ያው ነው የዛችሁ የመጀመሪያው character ኣቸው አንድ ነው። ልክ እንደ መጀመሪያው ሲጀምረኝ block አደርገዋለሁ።
አንቺ እንዴት ባነንሽ? እንዴት ነው እንደዚህ ቆቅ የሆንሽው?
አንደኛ እንድነቃ ያደረገኝ መጀመሪያም ኢትዮጵያ ውስጥ ሁኜ ስለ ወንዶች የገጠመኝ ነገሮች ይኖራሉ። ሚስት ያላቸው ሚስት የለንም፣ ልጅ ያላቸው እንኳን ልጅ እንግዲህ አላገባውም ብሎ ስለሚያወሩ ብዙ ጊዜ የሚገጥሙኝ ወንዶች ሚስታቸውን ቤት ውስጥ አስቀምጦ ውጭ ያለቿን ወስዶ ሆቴል ወስዶ ሚስታቸው ቤት ውስጥ ሽሮ መብያ ብር የላትም።
ከተማ ላይ አዲስ አበባ ውስጥ ብዙ አመት ኑራለሁ እና ሚስታቸው ቤት ውስጥ ሽሮ መብያ ብር ሳይኖራት እነሱ ደግሞ ሌላዋን ከውጭ ለባብሳ ቆንጆ ራሷን ቆንጆ አድርጋ እንግዲህ ተለቃልቃ ስትወጣ የምታምሯን ይዞ አምጥቶ ሆቴል ይቀልቧታል። ለሚስታቸው ቤት ውስጥ የሽሮ መብያ የሌላትን እዛ ትቶ እዚህ ጋር ሸክላ ጥብስ፣ ዱለት ምናምን ይጋብዛሉ። ድራፍት አይቀር ቢራ አይቀር ይጋብዛሉ። ያንን ስለማይ ወንድ ልጅን እኔ እንጃ። እኔ ካፌ ውስጥ ሰርቻለሁ ኢትዮጵያ ሁኜ።
አሃ፣ ምን ምን ሰርተሻል ካፌ ውስጥ?
ካፌ ውስጥ ወጥ ቤት ነው የምሰራው።
እሺ፣ ስለዚህ ታዝበሻል።
ወጥ ቤት ስለምሰራ አያለው ብዙ ጊዜ ወንዶች ሴቶችን ይዞ ሲገቡ።
የተለያየ ሴት ይዘው ሲመጡ ታያለሽ?
የተለያየ፣ አሁን ለምሳሌ ዛሬ አንዷን ይዞ ብገባ ነገ ደግሞ ሌላ፣ ተነገ ወዲያ ሌላ ይዞ ይገባል። ግብዣ እዛ ጋር እዛውም ደግሞ እዛ ውስጥ የምንሰራ ሴቶች ደግሞ ልክ ወንድ ፍለጋ ሆቴል እንደገባን፣ እኔ ብር ፍለጋ እንጂ ወንድ ፍለጋ አይደለም ካፌ የገባሁት። እና እዛ ጋር እኛ ወንድ ፍለጋ የገባን ነገር ይመስላቸው። እኔ የሰራው ነው የሚሰራው ለራሴ ለመብላት ነው። ሚስትዮ ቤት ውስጥ ሽሮ መብያ የሌላትን እኔ አምጥቶ እዛ ጋር ሸክላ ጥብስ ስጋብዘኝ ህር እንትን ያለኝ ነው የምበላው። ዱለት ስጋብዘኝ ወደ ላይ ልለኝ የፈለግኩ ነው የምበላው። እሱ ጋር ቁጭ ብዬ ፊት ለፊቱ።
የሚገርም ነው።
ሚስት ያለው ያወቅ፣ ልጅ ያለው ያወቅ፣ ለምን እኔን ይጋብዘኛል? ምን ፈለገ?
ልክ ነው፣ ኃጢአትም ነው። ወደ ታሪኩ ወደ ታሪካችን እንመለስና አሁን አንቺ አረብ ሀገር ላይ ባለው ሁኔታ በፌስቡክ በሜሴንጀር ምናምን ብዙ ወንዶች እወድሻለሁ፣ አፈቅርሻለሁ እያሉ ወዲያው ቀጥሎ የገንዘብ ጥያቄ ያቀርባሉ ነው የምትይው።
ብሩን ወስዶ
ግን ደግሞ አንዳንዶች በትክክል ተፋቅረው ተዋደው ኢትዮጵያ መጥተው ተጋብተው ትዳር የመሰረቱ ደግሞ አሉና እውነተኛውን ከውሸተኛው መለየት ይቻላል?
እውነተኛውን ከውሸተኛው መለየት ይቻላል። ነገር ግን ለመለየት ብቃት ያስፈልጋል። የምትለይበትን character የምታውቅ ከሆነ መለየት ትችላለህ። መለየቱ ከባድ ነው። አሁን ለምሳሌ ወንድ ልጅ መጥቶ የፍቅር ጥያቄ ሲያቀርብላት ያ ወንድ ምን አይነት ወንድ ነው? እውነተኛ ፍቅርን የሚያውቅ ነው? የእግዚአብሔር ፈሪ ነው? ወንድ ልጅ ሲጀመር እኮ ማለት ነው በአገራችን ባህሪም ወንድ ልጅ ሴት ልጅን ብር ይሰጣታል እንጂ ብር አይጠይቃትም። እናት አባታችን ሲጋቡ እናቴ ቤት ሰርታ ብር ልካ በስልክ ተዋውቃ አይደለም የተዳረችው። ወንዱ አባቴ ቤት ሰርቶ ሁሉ ነገር ጨርሶ ነው። ምን አለሽ አትባልም ሴት ልጅ። 80 ሲፈራረሙ ወንድና ሴት ባለቤቴ ነች ብሎ ሲፈርም ባለቤቱ ነው ብላ ስትፈርም ምን አለሽ አትባልም ሴቷ፣ ነውር ነው። ወንዱ ነው ምን አለክ ተብሎ 80ው ላይ ያለውን ነገር የሚሞላ እንጂ ሴት ልጅ የፈለገ ነገር ቢኖራት ምን አላት እዚህ ላይ ሙያ አትባልም። በፍጹም አላየሁትም።
ስለዚህ አንቺ አቋምሽ ምንድን ነው? አትደግፊውም? ኦንላይን መቀጣጠርን?
አልደግፍም። በእውነት መምጣ በውሸት አልደግፍም። በኦንላይን መጥቶ አፈቅርሻለሁ የሚለኝ ወንድ ይችን ፍለጋ እንጂ ፍቅር ፍለጋ አልመጣም እንደኔ ከሆነ። ምክንያቱም እዛ በሚሊዮን የሚቆጠሩ ሴቶች እኮ ኢትዮጵያ ውስጥ አሉ፣ ቆንጆች፣ ከእኔ በላይ ቆንጆ የሆኑት፣ ከእኔ በላይ እውቀት ያላቸው፣ ከእኔ በላይ ሁሉ ነገር ለትዳር የደረሱት እዛ አሉ። አግኝቶ እንደፈለገ ሊያወራት አስቀምጦ በአካል የፍቅር ጥያቄውን ሊያቀርብላት የሚችል ሴት እዛ አለች።
ይሄ ሁሉ ሴት ይሸወዳል። ብዙ ሴቶች እየተሸወዱ ነው። ገንዘብ ይልካሉ፣ ይበላሉ፣ ገንዘብ ይልካሉ፣ ይበላሉ። የሚሸወዱት ታዲያ ለምንድን ነው? ቆይ።
የሚሸወዱት ቶሎ ስለሚሸነፉ ነው። ቶሎ ፍቅር ውስጥ ይገባሉ።
እሺ፣ ቶሎ ፍቅር ውስጥ የሚገቡት ለምንድን ነው?
እሱን እንግዲህ ለምን እንደሆነ ባላውቅም መጀመሪያ ያላዩት ነገር ሊኖራቸው ይችላል። አላም ደግሞ
ጌጥዬ፣ ለምን እንዲህ እንዳልኩ ታውቂያለሽ? አሁን አንዲት ሴት ላይ፣ ሁለት ሴት ላይ፣ ሶስት ሴት ላይ ቢደርስና አብዛኛው ላይ ባይደርስ ችግር የለውም። ግን በጣም ብዙ ሴቶች፣ እጅግ በጣም ብዙ ሴቶች አፈቅርሻለሁ፣ እወድሻለሁ የሚል ወንድ ኦንላይን ላይ ይተዋወቃቸውና መንጃ ፈቃድ አውጪልኝ፣ መኪና ልግዛ፣ እንጨት ቤት ልከፍት ነው፣ እንደዚህ ልሰራ ነው እያለ ገንዘባቸውን ሙልጭ አድርጎ ይበላቸዋል። ኢትዮጵያ ሲመጡ ደግሞ ሌላ ሚስት አግብቶ ይጠብቃቸዋል። እና በጣም ብዙ ሴቶች ላይ ይሄ ችግር እየሰሙ እያወቁ እየተደገመ እያወቁ እየተደገመ የሚሄደው ከምንድን ነው? ወይ ቢበላኝም ይብላኝ ከብቸኝነት ያውጣኝ ከሚል ስሜት ነው? ብቸኝነቱ ነው እንድታምኑ የሚያደርጋችሁ ወንዶችን ወይስ ምንድን ነው? ጫና አለ እንዲህ አይነት ነገር ውስጥ እያወቃችሁትም እያወቁትም እንዲገቡ የሚያደርጋቸው ነገር?
ይሄ ብቸኝነት ብቻ ጫናም አይመስለኝም። ያው የፍቅር ጥያቄ ስለሆነ ወንዶች ምላሳቸው ምላጭ ነው። የወንድ ምላስ አያድርስ ነው፣ አያድርስ ብቻ ነው። 24 ሰዓት ደውሎ ሲያወራት ልቧን ይስባል። ሴት ልጅ ሁሉንም ነገር ቶሎ የማመን ባህሪ ያላት ሴት ልጅ። አሁን ለምሳሌ ጓደኛዬ፣ አብረን የምንሰራ ጓደኛዬ ወንድ የሚጀነጅናት ከሆነ፣ አንቺ እኮ የወንድ ባህሪ እኮ እንዲህ እንዲህ ነው፣ እንዲህ አትጀናጀኝ። ምግብ የማይበሉ አሉ፣ ምግብ የማይበሉ አሉ። ከአረብ ሀገር ወደ ኢትዮጵያ ሲሄዱ ግን ማዳም ቤት ምግብ የለም የሚሉ አሉ። 24 ሰዓት ሙሉ ደውሎ ስልኩን አይዘጋም ብር እስኪያገኝ ድረስ፣ ይችን እስኪያገኝ ድረስ። አረ በእናትሽ ሲባሉ መስማቸው ድፍን ነው የሚያደርጉት። በዚህ ሰምታ በዚህ ነው የምደፋ። ጓደኛ አብረን የምንሰራ አብረን የምንኖር አታምንህም። አሁን ለምሳሌ እኔ እንዲህ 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 ደርሶብኛል ብዬ ባወራ ይሄ ውሸቷን ነው፣ እሷ ታማኝ ሰው ስላላገኘች ነው የኔ እንድታምናቸውም የሚያደርግህ አንድና አንድ ምላሳቸው ነው። እሱ ብቻ ነው ታማኝ፣ እሱ ብቻ ነው እግዚአብሔር ፈሪ፣ እሱ ብቻ ነው ሰራተኛ፣ እሱ ብቻ ነው አዋቂ። በቃ አለሱ እዚህ ምድር ላይ ወንድ የተባለ የለም ታማኝ። አባትህን እንዳታምን ያደርግሃል። ወንድምህን እንዳታምን ያደርግሃል። ሁሉ ነገር ረስተህ ስለሱ ብቻ እንድታስብ ያደርግሃል ምላሱ። ሲያለቅስ በአንቺ ፍቅር እንዲሁኜ፣ እሱ እኮ አያለቅስም። እኔ የውሸት ለቅሶ ማልቀስ እችላለሁ።
እንዴት?
በስልክ ውስጥ የውሸት ለቅሶ ማልቀስ እችላለሁ።
አልቅሽልኝ የውሸት።
እንዴ አሁንማ የማልቀስ እንትን የለም። ማልቀስ እችላለሁ።
ምግብ አልበላ ብሎኛል። እኔ እማትመጪ ከሆነ ራሴን አጠፋልሻለሁ። አጠፍ ችግር የለም፣ እኔ ራሴን እገላለሁ። እኔ ባለፈው መንገድ ላይ እየሄድኩ መኪና ውስጥ ልገባ ነበር። መኪና ሊገጨኝ ነበር። ሰው ነው በክላክስ ምናምን ነው ያነቁኝ። ችግር የለም እያለ ያው ውሸት።
አዎ።
እንደዚህ ነው።
የውሸት ለቅሶ ሲያለቅስ እውነት ይመስላታል።
እሺ።
እውነት ስመስላት ቆይ ያለች ያባበለች ምናምን፣ ልክ ህፃን ልጅ እንዴት ነው አባብለህ ታስተኛው እንዴ? እንደዛ አባብላ ኩን ትዘጋዋለች። በቃ አለሱ ሰው የለም እዚህ ምድር ላይ።
የሚገርም ነው። በጣም ትክክል ነሽ።
ሳውዲ አረቢያ 7 ዓመት ሙሉ ሰርታ እናቷ ብር ላክልኝ ስትላት እናቷን ብር አልክልሽም ብላ እየተሳደበች የ7 ዓመት ብር ከሳውዲ አረቢያ ወንድ ላይ ልካ፣ አምና ወንድ ላይ ልካ፣ እሱ እዛ ያለው እዛ ቅርቡ ያለች ሴት አለች፣ እሷን አግብቷል። እሷ አታውቅም እሱ ማግባቱን። መጨረሻ ላይ ቦታ ልገዛ ነው አላት። ቦታ እንድገዛ ብር ላከች። እናት አባቷን ቤተሰቦቿን አትደውልም፣ አትጠይቅም፣ ምን አትልም። የ7 ዓመት ብር ሙሉ እሱ ላይ ጨርሳ ወደ ሳውዲ አረቢያ ወሰደች። እሷ እሱን ወደ ሳውዲ አረቢያ ስትወስድ እሱ ደግሞ ተራውን እዛ ኢትዮጵያ ያገባትን ሚስት ወደ ሳውዲ አረቢያ ወሰደ። እችን ትቶ ማለት ነው። የ7 ዓመት ብሯን የ7 ዓመት ደሞዟን እሱ ላይ አራግፋ ቦታውን በስሙ ሳይሆን በእህቱ ስም ገዛ። ሴትዮ እኔ ነኝ የገዛሁት ብትልስ ምን ታመጣለች? በዛ ላይ ደግሞ ወንድ ላይ እሱ ላይ ስትልክበት የነበረውን ወረቀት አለሽ ወይ ስባሉ እንኳን እኮ የለኝም ነው የሚሉት መልሳቸው። የለኝም። ለምን እጥላለሁ? የዛሬ 6 ዓመት እና የዛሬ 5 ዓመት በፊት ወንድሜ የገዛ ወንድሜ ላይ የላኩበትን ወረቀት እስከዛሬ ድረስ አለኝ።
ወረቀቱ ላይ አለ ዓመተ ምሕረቱ፣ ቀኑ፣ ስሙ፣ ሙሉ ስሙ። ህግ ከየትም ከየትም ብሎ አውጥቶ ያመጣዋል። ወረቀቱን ባልጥሎ ማለት ነው። ልጠይቅ ብል ከአረብ ሀገር ገብታ ኢትዮጵያ ውስጥ ፈዛ ህይወቷን አታክ፣ ሰውን አታናግር፣ አትበላ፣ አትጠጣ፣ ማልቀስ ብቻ። አረቧ ነች ያሳበደቻት።
ጥሩ፣ በጣም ጥሩ። ብቻ እንደው በአጠቃላይ አሁን ይሄ አላስፈላጊ እምነት፣ አላስፈላጊ ስጦታ እንዲህ አይነት ጉዳት እንደሚያደርስ ነው እየተረዳን ያለ ነው። ስለዚህ አንቺ የምትመክሪው ሁሉም ታዲያ እንዴት ነው ቆመው ይቅሩ እህቶቻችን፣ በአረብ ሀገር ያሉ ሴቶች እድሜያቸው ያልፋል፣ መውለድ አለባቸው። ምንድነው ታዲያ መፍትሄው?
ቆመው ለምን ይቀራሉ እንዴ? WhatsApp ንፋስ ነው፣ ፌስቡክም ንፋስ ነው፣ ዩቱብም ንፋስ ነው። ሁሉም ነገር በ social media የምንጠቀማቸው ለክፉም ለደግም ልንጠቀም እንችላለን። ገብቶሃል አይደለም? ንፋስ መሆኑን ግን ማመን መቻል አለብን። ንፋስ ነው። በንፋስ የመጣ ነገር በንፋስ ይመለሳል። እኔ ሰርቼ ጠንክሬ ሰርቼ አላማ ስላለኝ እንደ አይደል እንደ እኔ ከሀገሬ ስወጣ ቆሎ ገዝቶልኛል እንደ ዛሬ መጥቶ ወድሻለሁ የሚለኝ ወንድ? እኔ ከሀገሬ ስወጣ አይዞሽ ከጎንሽ ነኝ ብሎኛል እንደ ዛሬ ወድሻለሁ የሚለኝ ወንድ? በራሴ ያለምኩትና በራሴ አረብ ሀገር ሂጄ ለእናቴም ለራሴም ለቤተሰቦቼም እንዲህ ማድረግ አለብኝ ብዬ ወስኜ ከሀገሬ ወጥቻለሁ። ከሀገሬ ስወጣ እዚህ ጋር እናት አባት የሉ፣ ቤተሰብ የለ፣ የሀገር ሰው የለ፣ የሰው ሀገር መጥቼ የመጣሁበትን ዓላማ እኔና እኔ ብቻ ነኝ የማውቀው እንጂ ሌላ ሰው አያውቅልኝም። የመጣሁበትን ዓላማ አሳክቼ ለሀገሬ እስክበቃ ድረስ አፈቅርሻለሁ፣ ወድሻለሁ፣ እንገበግብልሻለሁ፣ ሙቼልሻለሁ የምለኝ በዚህ ገብቶ በዚህ ይወጣል። አይገባም፣ ውስጤ አይገባም። እኔም እሱ ወድሻለሁ እንገበግብልሻለሁ እንደምለኝ ወይኔ እኔም ወድሃለሁ እኮ ተንገብግቤልህ ተንሰፍስፌልህ እላለሁ። ለእኔ መዝናኛ ነው። ጅንጀና ማለት መዝናኛ ነው ለእኔ ማለት ነው። አይቆጥርብኝም። የማዳሟ ዋይፋ ስለሆነ ስለማይቆጥርብኝ ከሀገሬ ልጅ ጋር መዝናኛ፣ አማርኛን እንዳረሳና ኦሮምኛን እንዳረሳ፣ ትግርኛም እንድለምድ፣ ወላይትኛም እንድለምድ፣ ጉራግኛም እንድለምድ ያደርገኛል።
መደበሪያ፣ ጊዜ ማሳለፊያ፣
አስተማሪም ነው ለእኔ፣ ትምህርት ቤትም ነው፣ መዝናኛ ነው ጅንጀና ለእኔ ማለት ነው። በእውነቱ እንኳን እኔ ፈትሼው እንኳን ላምነው የምችል ወንድ የለኝም። እኔ አገሬ ገብቼ እግሬ ላይ ወድቆ የሚያገባኝ አይጠፋም። እግሬ ላይ ወድቆ እግሬን ስሞ ወይኔ በእናትሽ የትዳር አጋሬ ሁኝ ብሎ የሚለምነኝ ወንድ አይጠፋም። ለምን ቁሜ እቀራለሁ? እንደ አገር ዛሬ አንድ ወንድ ነው በስልክ አፈቅርሻለሁ የሚለኝ። በስልክ አግኝቶኝ አንድ ወንድ ነው አፈቅርሻለሁ የሚለኝ። አገሬ ብገባ በቢሊየን የሚቆጠር ወንድ ያኛል። ማን እንደሆን ምን እንደሆን አፍንጫዬ፣ አይኔ፣ ከንፈሬ ምን እንደመስል ያኝና እግሬ ላይ ወድቆ ወይኔ በእናትሽ የትዳር አጋሬ ልትሆኚ ትቻለሽ እንደ ብሎ ነው የሚጠይቅ። ዛሬ የሚያቀኙ ግን ዛሬ በንፋስ የሚመጣው ግን ፍቅረኛ አለሽ እንዴ? ወይኔ የለኝም። ወይኔ ፍቅረኛሽ ሊሆን ይችላል። አዎ ትችላለህ። ወይኔ ስታምሪ፣ ወይኔ አፍንጫሽ፣ ወይኔ አነጋገርሽ። እሺ አስገባኝ ፍቅር ውስጥ። ከሳምንታት በኋላ የእግዚአብሔር ሰላምታን ይቆጥባታል። የእግዚአብሔር ሰላምታን ይቆጥባታል ከሳምንታት በኋላ። ከዛ በኋላ ቦታ ገዢ እሱ ነው፣ ቤት ሰሪም እሱ ነው፣ ታማኝም እሱ ነው። አቤት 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 ወረደ የውሸት መዓት።
ስለዚህ ሁሉም ሀገራችን ስንገባ ይደርሳል ነው የምትይው አንቺ?
አዎ፣ ሀገሬ ስገባ እንዳልኩ እግሬ ላይ ወድቆ የትዳር አጋሬ ልትሆኚ ትችያለሽ፣ ፍቃደኛ ነሽ ብሎ እግሬ ላይ ወድቆ እግሬን ስሞ የሚጠይቀኝ ወንድ አይጠፋም።
በጣም ጥሩ። እጅግ በጣም ድንቅ ሀሳብ ነው ያነሳሽው ጌጤ። በ confidence ሽ በራስ መተማመንሽን በጣም ደስ ብሎኛል። በጣም በጣም አሪፍ ነው። ይመችሽ። አንቺ እንዳልሽው ነው፣ እውነት ነው። ሁሉም የግራ ጎኑን ድስት ግጣሙን አያጣም። ሀገርሽ ስትገቢ ለምኖ እግርሽ ላይ ወድቆ የሚያገባሽን ወንድ እግዚአብሔር ያዘጋጃል። እኔ ደግሞ ሁለት ነጥቦችን መጨመር እፈልጋለሁ እዚህ ላይ። አንደኛ ሁልጊዜ እኔ እንዲህ አይነት ነገር ሲነሳ አይምሮዬ ላይ የሚመጣው ምንድን ነው? ሁሉም ሰው በህይወቱ ቅድሚያ የሚሰጠው ነገር መኖር አለበት። Priority እንደሚባለው በፈረንጆች፣ በእኛ ቅድሚያ የምሰጠው ለምንድን ነው? ለምሳሌ 20 ምናምን ዓመት ዋጋ ከፍላ፣ እንጀራ ጋግራ፣ ኩበት ለቅማ ያሳደገችኝ እናት ካለች፣ ወይም ደግሞ 20 ምናምን ዓመት ዋጋ ከፍሎ አርሶ አጭዶ ጎልጉሎ ያሳደገኝ አባት ካለ፣ መጀመሪያ 20 ዓመት የሚያውቁኝ ሰዎች አሉ። ከዛ ደግሞ ከዚህ ውጭ ደግሞ ለምሳሌ ቤተሰቡ ቀርቶ ህልም ደግሞ ካለኝ፣ ማሳካት የምፈልገው 20 ዓመት ሙሉ ያሰብኩት ከልጅነቴ ጀምሮ የምመኘው ቤት መስራት ሊሆን ይችላል፣ ንግድ መክፈት ሊሆን ይችላል፣ የሆነ ሙያ ላይ መሰማራት ሊሆን ይችላል። ህልም ካለኝ ያንን ሁልጊዜ ማሰብ ያስፈልጋል። ጽፎ ይዞ ያንን ነገር ማሰብ። ከዛ የዛሬ 3 ወር ያወቅኩት ልጅ መጥቶ መሬት ልገዛ 20,000 ብር ጎደለኝ ሲል፣ እንዴ እናቴ 20 ዓመት ሙሉ ስትኖር መሬት አላት ወይ? ቤት አላት ወይ? ደህና ልብስ ለብሳለች ወይ? በልታለች ወይ? ጠጥታለች ወይ? አባቴ 20 ዓመት ሙሉ ሲኖር በቂ በሬ አለው ወይ? ከበሬ ወደ ትራክተር ተሻግሯል ወይ? መሬቱ አንሶታል ወይ? ቤት ውስጥ ጤፍ አለ ወይ? ህልሜን ለማሳካት እኔ በቂ ብር አግኝቻለሁ ወይ? የምፈልገውን ቤት ሰርቻለሁ ወይ? የምፈልገውን ሙያ ጀምሬያለሁ ወይ? ቅድሚያ የምሰጠው 20 ምናምን ዓመት የማውቀው ነገር እያለ 3 ወር ለማውቀው ነገር እንዴት ቅድሚያ እሰጣለሁ ብሎ መጠየቅ ያስፈልጋል። ሁሌ በውጭ ሀገር ላላችሁ እህት ወንድሞቻችን ማስተላልፈው መልእክት ይሄንን ነው። አንደኛ። ሁለተኛው ነገር ደግሞ አንድ ወንድ ቅድም አንቺ እንዳልሽው ማለት ነው፣ አንድ ወንድ አፈቅርሻለሁ፣ እወድሻለሁ ካለ እኔ ወንድ ልጅ የሆነ የወንድነት ክብር አለው ብዬ አስባለሁ። የወንድነት ክብር፣ ወንድ በባህሪው ለምሳሌ ስንፈጠር ራሱ ይሄ የተፈጥሮ ልዩነት አለ። ሴት ልጅ ከውበት ጋር፣ ከብልሃት ጋር፣ ከአስተዋይነት ጋር፣ ወንድ ልጅ ከጉልበት ጋር፣ ከምን ጋር ነው ተፈጥሮ ራሱ የሰጠን። ከዛ ደግሞ በባህል የተሰጠን ነገር ወንዱ ጥሎሽ ጥሎ ሽማግሌ ልኮ አይደል የሚያገባው ሴቷን። ስለዚህ ወንድ ክብር ሊኖረው ይገባል፣ የወንድነት ክብር። ስለዚህ በወንድነት ክብር ቢቻል ለፍቶ ጥሮ ግሮ ሰርቶ ለሴቷ ሲያደርግ ነው እንጂ ደስ የሚለው፣ ለፍታ ጥራ ግራ ያገኘችውን ቁጭ ብሎ ሳይሰራ ከሴቷ ሲቀበል ውርደት ነው ለወንድ ልጅ ብዬ ነው የማስበው። ቁጭ ብሎ እየቃመ፣ ቁጭ ብሎ ነገር እየፈተለ ወይ ሌላ ሴት ሊጋብዝ ከሌላ ሴት ገንዘብ መቀበል ማለት ይሄ በቁም ሞት ነው። እና እንደ ፍቅረኛም ስታስቢው ገና ሳያቅሽ አብራችሁ በአካል እንኳን ሳያቅሽ ሳትገናኙ ጥቁር ትሆኚ ቀይ፣ profile picture ሽ ውሸት ይሁን እውነት ሳያቅ አፍቅሬሻለሁ ብር ስጪኝ ካለ በቃ እዛ ጋ እኔ አንድ ሴት profile picture ኤን ሳታቅ፣ ጥቁር ልሁን ቀይ፣ ረጅም ልሁን አጭር፣ ኢትዮጵያዊ ልሁን ጋናዊ፣ ምን ልሁን ሳታቅ አማርኛ ስላወራው ብቻ በ profile picture ኤ አፍቅሬሃለሁ ብላኝ በሳምንቱ ብር ከጠየቀችኝ እዛ ጋ ነው በቃ ዘጋኝ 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 የሚል የቶማስ ቀልድ አለ። እዛ ጋ ነው የምትዘጋኝ ማለት ነው። እዛ ጋ ነው ሊዘጋን የሚገባው። ያ ሰው ሊዘጋሽ የሚገባው ልክ ብር የጠየቀ ቀን መንጃ ፈቃድ አውጪልኝ፣ ባጃጅ ግዢልኝ፣ እንትን ለምን እንዴ? ለምን እንደው እሷ መንጃ ፈቃድ የምታወጣለህ? ለምን እንደው እሷ ባጃጅ የምትገዛለህ? ለምንድን ነው? በጣም የሚያሳፍር ነገር ነው። እሱ እጅ እግር አለው አይደለ? ሄዶ አረብ ሀገር አይሰራም? ዱባይ እንዳንቺ ሽንት ቤት ለምን አያጥብም መጥቶ? ለምን ቤት አይወለውልም መጥቶ? ቤት ወልውሎ ሰርቶ ይለወጥ። አንቺ እንዴት ነው ሴቷ እንዴት ነው አረብ ሀገር ሄደችው? ለምና እናቷ ተበድረው ምናምን ነው አይደል? እሱም ለምኖ እናቱ ተበድረውለት ይሂድ አረብ ሀገር። ከዛ አብሮ ይስራ፣ parking ይስራ፣ ሹፌሪውን ሽንት ቤት ይጠብ እና አጠራቅሞ ከፈለገ መሬት ይግዛ እንጂ አንቺ የተበደርሽውን ሳትከፍዪ አንቺ በሰራሽው ገንዘብ አይደለም መሬት የሚገዛው። ይሄን principle እንደ መርህ ይዛ አንድ ሴት ልክ ብር የጠየቀ ቀን ማቆም አለ። የፈለግ ታምሜ ሰበባቸው የሚገርም ሰበብ ነው የሚያፈልቁት። እኔ እንዴት አይነት genius የሆነ አሳማኝ ሰበብ እንደሚያፈልቁ ደግሞ የሚደንቅ ነው። ግን ብር እስከተነሳች ደግሞ አንዳንዶች እኮ ብር አይጠይቁሽም። ምንድን ነው የሚያደርጉት? አንቺ ልስጥ እንድትይ ነው የሚያደርጉሽ እንጂ ቀጥታ ብር አይደለም ስጪ ምናምን አይልም። እንደዚህ ተቸግሬ ነበረ፣ ችግር የለም በቃ እንትን አረጋለሁ ይላል። አይ በቃ እኔ ልስጥ እንድትይ ማለት ነው። እንዳትሰጪ በቃ ከገንዘብ ጋር የተገናኘ የፍቅር ግንኙነት ከሆነ የፈለገ አሳማኝ ይሁን የፈለገ እውነት ይሁን በአካል መተሽ መሬት ሊገዛ ለምን አትመጪም? መተሽ አብረሽ ቀበሌ ሄደሽ በስምሽ ተገዝቶ ትመለሻለሽ። ችግር የለም። ፍቃድ ጠይቀሽ መምጣት ነው። ታምሜያለሁ ካለ መተሽ ብታሳክሚ ይሻለኛል። ታሞ ከሆነ የእውነት መተሽ ብታሳክሚ እንጂ ገንዘብ ልኮ ሰውን አምኖ ትዳር አለኝ ኑሮ አለኝ ብሎ ማሰብ በጣም ከባድ ነው። ካረጉም እንዳይቆጭ ለሚያውቁት ነገር፣ ቅድሚያ ለሚሰጡት ነገር፣ ህልሜ ለሚሉት ነገር ነው እንጂ ማድረግ በ3 ወር፣ በ6 ወር፣ በ2 ዓመት ትውውቅ ለማያውቁት ምንም ቢሆን እስካላገባችሁ እስካልወለዳችሁ ድረስ boyfriend ባዳ ነው እና እዚህ ላይ በጣም ጥንቃቄ ያስፈልጋል ብዬ አምናለሁ። ሴትም ብትሆን ወንድም ቢሆን ይሰራል ይሄ ነገር እና ድንቅ ሀሳብ ነው። እጅግ በጣም ነው የማመሰግነው ጌጤ ድሪባ።
እኔም በጣም ነው የማመሰግነው።
መጨረሻ ላይ እስኪ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው ሰው ካለ እድል ልስጥሽ። ቆንጆ ሀሳብ ነው ያነሳሽው ጌጥዬ።
5 ደቂቃ አፈቅርሻለሁ የሚለኝ ወንድ ለ5 ደቂቃ ብቻ ነው። ከ5 ደቂቃ በኋላ የልቡን ይደርሳል። ከዛ ዞር ይላል። ወደ እሱ የሚቀር ነገር የለም። የምፈልገው ለ5 ደቂቃ ጨርሷል፣ ይሄዳል። ወደ እሱ የሚቀር ነገር የለም። ወደ እኔ ግን ለዘላለም ዓለምን ቅስምን የሚሰብር ቀሪ ነገር ይኖራል። ሴት ልጅ ራስሽን ተጠንቀቂ። እዚህ ጋር ወንድ አፈቅርሻለሁ የሚልሽ፣ ሳይኖርሽ አፈቅርሻለሁ ያለሽ ወንድ ስኖርሽ እግርሽ ላይ ወድቆ ያገባሻል ነው የምለው።
እጅግ በጣም እናመሰግናለን ጌጤ ድሪባ። ተመልካቾቻችን፣ የዛሬው ለሀገርሽ ያብቃሽ የተሰኘው ድንቅ ቆይታ ይህን ይመስል ነበር። በነገራችን ላይ አረብ ሀገር ያሉ እህቶቻችንን እዚህ ቁጭ ብለው ስለሚቀፍሉ ወንዶች አንድ አዝናኝ show ሰርቼ ነበር፣ እሼ ከቤቱ በሚለው ፕሮግራማችን። ነገ ምሽት 3 ሰዓት እሱን show እንደ አዲስ ወይ እንጭንላችኋለን ወይ link ኡን እዚህ ቪዲዮ ስር እናስቀምጥላችኋለን comment ላይ። በሱ እየሳቃችሁ እየተዝናናችሁ ቆንጆ ጊዜ እንድታሳልፉ ጋብዛችኋለሁ። እንግዲህ በዛሬው ቆይታችን ከጌጤ ድሪባ ጋር የሚገርም ጊዜ ያሳልፈናል። ተመልካቾቻችን፣ ስፖንሰሮቻችን የነበሩትን ቶፕ ዋን እና ስኪል ማርት አክሲዮን ማህበርን ከልብ እናመሰግናለን። ቶፕ ዋን እየጠጣችሁ ከስኪል ማርት አክሲዮን ማህበር አክሲዮን እየገዛችሁ የትምህርት ቤት ባለቤት ሁኑ። ዝቅተኛው አክሲዮን መሸጫ ዋጋ 10,000 ብር ነው። ከ10,000 ብር ጀምሮ አክሲዮን ገዝታችሁ ከ100,000 ብር ጀምሮ ከፈለጋችሁ ደግሞ የመስራችነት ጥቅም የሚያስገኘውን አክሲዮን መግዛት ትችላላችሁ። ትምህርት ቤት እንግዲህ በጣም ችግር እየሆነ የመጣበት ዘመን ላይ ያለ ነው፣ ግን ደግሞ አትራፊና አዋጭ የ business area እንደሆነም ተጠንቷል። ስለዚህ ከ KG እስከ ኮሌጅ ድረስ ትምህርት ቤት የመክፈት እንቅስቃሴ ጀምሯል ስኪል ማርት አክሲዮን ማህበር። እኔም አክሲዮን ገዝቼ ተቀላቅያለሁ። አክሲዮን ውስጥ ገዙ ከምታገኟቸው ጥቅሞች መካከል አንደኛው ክህሎት ካላችሁ ተቀጥራችሁ የመስራት እድል ታገኛላችሁ። ልጆቻችሁን ማስተማር ትችላላችሁ። ለልጆቻችሁን ስታስተምሩ ደግሞ የመስራችነት ወይም የአክሲዮን ባለቤትነት ቅናሽ ታገኛላችሁ። እንዲሁም በርካታ ጥቅማ ጥቅሞች ያሉትን በተለይ ደግሞ ኢትዮጵያዊና ፈጣሪን የሚፈራ ትውልድ ለመቅረጽ ታስቦ ተጠንቶ የመጣ እድል ስለሆነ ይህንን ግሩም ድንቅ እድል ተጠቅመን ኢትዮጵያን የተሻለ ትውልድ እንድታገኝ ትውልድ የሚገነባበት ተቋም ቀድመን እንገንባ እንላችኋለን። ስኪል ማርት አክሲዮን ማህበር በዚህ ስልክ እየደወላችሁ አክሲዮናቸውን ግዙ። ቶፕ ውሃ ጠጡ፣ ጤናችሁን ጠብቁ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።
በሚቀጥለው ሳምንት በሌላ እንግዳ ለሀገርሽ ያብቃሽ ብለን እንገናኛለን። ነገ ምሽት 3 ሰዓት ደግሞ በቀጥታ ስርጭታችን በዶንኪ ቲዩብ ቀጥታ እየደወላችሁ ምርጥ ጊዜ እናሳልፋለን። ይመቻችሁ። ደህና ደሩ።